የ1499ኛውን የታላቁን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድን ምክንያት በማድረግ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እስላማዊ ታሪክና ቅርስ ዘርፍ ከአንዋር መስጂድ ወጣቶች ጀማና ከፎቶ ባለሙያ አህመድ ነጋ ጋር በመተባበር ከመስከረም 3 እስከ መስከረም 8 2017 ዓመተ ልደት በታላቁ አንዋር መስጂድ ቅጥር ግቢ የፎቶ አውደ ርዕይ ማዘጋጀቱ ይታወሳል። በፎቶ አውደ ርዕዩ ዙሪያ ያዘጋጀነውን ፕሮግራም እንደሚከተለው አቅርበነዋል።
ስሜ ሼክ መሐመድ አሚን ሰይድ አያሽ ይባላል። የስራዬ ድርሻ እስላማዊ ቅርስና ታሪክ ዘርፍ ተጠሪ ነኝ።
ስሜ አህመድ ነጋ እባላለሁ።
ያው የፎቶ ደግሞ ዓላማው እስከዛሬ ምንም ታሪክ ነገሮች ተሰብስበው የነበር አልነበር። ይሄ እንደ ዘርፉ ታሪክና ቅርስ ስለሆነ የሚዳሰስና የማይዳሰስ ቅርሶች አሉ። ይሄኛው ከማይዳሰስ ቅርሶች ውስጥ አንዱ የሚገባ ስለሆነ የግድ ወደፊት ሙዚየም ማቋቋማችን አይቀርም እንደ department። ለዛም የሙዚየማችን document የሚሆኑ ስለሆኑ በዛው የተነሳ ይህንን document ኦች በትንሽ ጊዜ ውስጥ የምንፈልገው ያህል ባይሆንም document ኦችን ለመሰብሰብ ችለናል። ዋናው ዓላማ ነው።
በመጀመሪያ ሙስሊሙ ታሪኩን ሰንዶ የመያዝ ከፍተኛ የሆነ ችግር አለብንና ታሪኮቻችንን ሰንደን የማንይዝ ከሆነ ለአፈ ታሪክና ለትርክት ራሳችንን አሳልፈን እንሰጣለንና ዋናው ዓላማው ታሪካችንን ሰንደን የምንይዝበት እንዲሆን በማሰብ ነው። በሁለተኛ ደረጃ የኢትዮጵያ ሙስሊም ተቋማት መነሻቸው የት እንደሆነ በአብዛኛው አይታወቅም። በተለያዩ ጽሁፎች ላይ የተገለጹ ነገሮች ቢኖሩ ነገር ግን እንደዚህ ተሰንዶ ማን ናቸው ምንድን ናቸው የሚለው ነገር የተሰነደ ነገር የለም። በፎቶ አውደ ርዕይ ወይም በፎቶ ፕሮግራሞች ስታዘጋጅ ሰው በስም የሚያውቃቸውን ሰዎች ማንነትና ምንነት የማወቅ መብትም ስለሚኖረው የፎቶ አውደ ርዕዮች ለነዚህ አይነት ግብአቶች በጣም ይጠቅማሉ። ቀናት የተጨመረበት ምክንያት የሰው ፍላጎት በመጨመሩ ነው። አስበን የነበረው እስከ 8 ነበር። ነገር ግን ሰው እንዲቆይ ስለፈለገና ማየት ስለፈለገ ለዛ ነው ቀኖች የተጨመሩት። እስከ ጁማ ይቆያል ብለን እናስባለን። ግን በቋሚነት ወደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ወስደን እዛ በቋሚነት በቅርስ department የራሳቸው ስላላቸው እዛ ላይ የምናስቀምጠው ይሆናል። ህዝበ ሙስሊሙ ከዚህ ያላየውም በተለያየ ምክንያት ወደ መጅሊስ በሚመጣ ጊዜ ፎቶዎቹን ማየት ይችላል ማለት ነው። በኢትዮጵያ ሙስሊሞች ታሪክ ፎቶግራፍ በዚህ አይነት መልኩ ሲቀርብ የመጀመሪያው ፎቶ ተሰብስበው ፎቶ ተይዘው አውደ ርዕይ ተዘጋጅተው ሲቀርብ የመጀመሪያው ይሄ ጅማሮ ነው። አሁን እዚህ ጋር ያቀረብናቸው በእርግጠኝነት 65 ፎቶ ናቸው። ስለዚህ 65 ፎቶ የኢትዮጵያ ሙስሊሞችን ይገልጻል ማለት አይደለም። ነገር ግን በእኔ እጅ እንኳን ከ2000 በላይ ፎቶዎች አሉ በተለያዩ ወቅቱ የተነሳ። ሰው ሊረዳው የሚገባው ነገር ምንድነው? እዚህ ጋር ያቀረብነው ሞሊድን አስታከን የሞሊድ ላይ የተነሱ ፎቶዎችን ብቻ ነው ያቀረብነው። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የራሱ የሆነ ታሪክ አለው፣ ፎቶ አለው። ኢድ የራሱ የሆነ ታሪክ አለው፣ ፎቶ አለው። አዲስ አበባ እስልምና ጉዳዮች የራሱ የሆነ ፎቶ አለው፣ ታሪክ አለው። በዛ ውስጥ በምናካትትበት ጊዜ አሁን ሰው የሚጠይቀውን ጥያቄዎች መልስ ያገኛል ብለን እናስባለን። ለምሳሌ የአዲስ አበባ እስልምና ጉዳዮች ፕሬዝዳንት የመጀመሪያው ፕሬዝዳንት የነበሩት ሀጂ ኑሩ ሙሳ ሀቢብ ብዙ ሰው የለም ይላል። ነገር ግን እሳቸው በኢድ ፎቶዎች ላይ ደግሞ በቂ የሆኑ ፎቶዎች አዘጋጅተናል። መውሊድ ላይ ስላልተገኘ ነው። አሁን ይህን ፎቶ ኤግዚቢሽን ስናደርግ ሰው አንደኛ እንዲነቃቃ እንፈልጋለን። እንዲህ አይነት ነገሮች እንዳለ እንዲያውቅ እንፈልጋለን። ሁለተኛ እጁ ላይ ያሉ document ኦችን ወደ ተቋም እንዲያመጣ ያምጣው ስንል ዋና እኛ ማዘጋጀት ያለብን ነገር ሙዚየሞች በየቦታው ሊኖሩን ይገባል። ለምሳሌ አንዋር መስጊድ የአንዋር መስጊድ ወጣት ጀማ ጋር ሆኖ የራሱ አንዋር መስጊድና አንዋር መስጊድን ብቻ ትኩረት ያደረገ ሙዚየም ቢኖር፣ አዲስ አበባ እስልምና ጉዳዮች የአዲስ አበባ ቢኖረው፣ ኢትዮጵያ እስልምና ጉዳዮች የኢትዮጵያ እስልምና ጉዳዮች ቢኖረው ሰው የፈለገበት ሄዶ የፈለገውን ነገር ማግኘትና ማየት ይችላል። እሱ ብቻ አይደለም።
ሰዎች እጅ ላይ በጣም ብዙ የሆኑ ዶክሜንቶች እንዳሉ አውቃለሁ። በተለያየ መልኩ ለምሳሌ በቀደም ዕለት ያገኘሁት document የመጀመሪያውን ጉዞ ራሻ ባደረጉ ጊዜ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ሙሉ ታሪክ ያደረጉትን diary አንድ ሰው እጅ ላይ አገኙ፣ ልጃቸው ላይ አገኙ። ይሄ ማለት በየቤቱ ብዙ ታሪክ አለ ማለት ነው። ይህን ታሪክ ግን ሰዎቹ የት ያምጡት? ለማን ይስጡት? ምን ያድርጉት? ቤቱ ነው ሁሉም ያለው። ስለዚህ ተቋሞቻችን ሙዚየሞች ብናቋቁም፣ ለምሳሌ አንድ ሙዚየም ያለን ቢላሉል ሀበሽ ነው። ቢላሉል ሀበሽ ከአቅሙ በላይ ሆኗል። እንደገና categorized አይደለም ቢላሉል ሀበሽ፣ የኢትዮጵያ እስልምና ጉዳዮች አለው፣ የብዙ ነገር አለው። ስለዚህ categorized ተደርጎ በየቦታው የራሳችን የሆኑ ሙዚየሞች ቢኖሩን ሰዎች ጥናት ለመስራት ቢፈልጉ፣ መጎብኘት ቢፈልጉ፣ ለምሳሌ አንዋር መስጊድ ላይ የተለያዩ እንግዶች በተለያየ ጊዜ ይመጣሉ። ምንም እያደረጉ አይደለም። አሰግደው አንዋር መስጊድ ይህን ያህል ታሪክ ነው ተብለው ነው የሚሄዱ። ግን የአንዋር መስጊድ ታሪክ ማን አሰገደ፣ አሰጋጆቹ እንኳን እነማን እንደነበሩ የሚያውቅበት ነገር ቢኖር፣ የኢትዮጵያ እስልምናም ልክ እንደዛ፣ አዲስ አበባ እስልምናም ልክ እንደዛ፣ ሁሉም እንደዛ ቢኖራቸው ህብረተሰቡ ያለውን document ያለውን ነገር ወደ ተቋም ማምጣት ይጀምራል እና እዛ ላይ ጠንክረን መስራት አለብን ብዬ አስባለሁ።
ይህን እኮ እኛም በስንት መከራ የተሰብስበው የተገኘ ነው። ካላገኘው ነው እንዴት ነው የምንሰበስበው? ህብረተሰቡ ይሄን አውቆ እሱ ጋር ካለ ብዙ ህብረተሰብ ጋር ብዙ ፎቶግራፎች ይኖራሉ። ይህን ኤግዚቢሽን በማየት አምጥቶ በስጦታ ቢሰጠን ያ ኤግዚቢሽን ወደፊት የምናደርገው ኤግዚቢሽኖች ላይ ወይንም ሙዚየሞችን ላይ እነዛን ሰዎች በሰፊው ታሪካቸው እንዲገለጽ አድርገን እናስቀምጥና እንዲታወቁ እናደርጋለን። ይሄ ነው ዋነኛው ዓላማችን። ጠቅላይ ምክር ቤታችን እንግዲህ ዲፓርትመንቱ ተቋቁሟል። ትልቅ ሙዚየም ለመስራት ይፈልጋል። በዛ ሙዚየም ውስጥ ትልቅ ዶኩመንቶች በጣም የቆዩ የነበሩ እስልምና ስልጣኔ ከየት ወዴት መጣ የሚለውን የነበሩ የእኛ ኃላፊዎች በዛን ጊዜ የነበሩ ታሪክን የሚናገሩ ፎቶግራፎች፣ ሌላ ነገሮችንም ሰብሰብ አድርጎ ሙዚየም ውስጥ ለማስቀመጥ እንፈልጋለን። ስለዚህ ሰፊ ፕሮግራም ስላለ በዛ ሰፊ ፕሮግራም ወደፊት እዚህ ግቢ ውስጥ ይሰራል። ፕሮጀክቶች አሉ። ከዛ ውስጥ ሙዚየም አለ፣ library አለ። በዛ ሙዚየም ውስጥ የሚናገሩ ፎቶግራፎችም እቃዎችም ስለ ሙስሊሙ በደንብ አድርጎ መናገር የሚችሉትን ለመሰብሰብ እቅድ ነው ያለው። ስለዚህ አሁን በያዝነው እቅድ መሰረት ያው መጅሊሱ ወደፊት ቀጣይ ላይ የሚሆነውን ነገር በሰፊ አድርጎ ህብረተሰቡ የሚያይበትና የኔ ነኝ የሚል የሚኮራበትን ለማስቀመጥ ነው እዛ ውስጥ ሙዚየም ውስጥ። በጣም ነው የተገረሙት። ለመጀመሪያ ጊዜ እነዚህ በጣም ውብ የሆኑ 1967 ጀምሮ ያሉት የድሮ ጥንት ሰዎችን በማየታቸው በጣም ነው የተገረሙት። አብዛኛው እንዳውም ኤግዚቢሽኑ ቋሚ እንዲሆን ቋሚ ቦታ ላይ እንዲሆን የሚል ሁሉ አስተያየት እየሰጠ ነው እና ኤግዚቢሽኑ በጣም ህብረተሰቡን ያረካና ማራኪ የነበረ ነው። ቦታውም ትንሽ ቦታ ላይ ቢሰራም መልእክቱን ያው በሚፈልገው ያህል ያደረሰ ነው።
ሐጂ ዘይኑ ሙስጠፋ እባላለሁ። የአንዋር መስጊድ ቢያንስ ከ40 ዓመት በላይ አልፎኛል። በዚህ ጀማ ውስጥ አባል ነኝ።
ስሜ ሁሴን ሰይድ ሙስጠፋ እባላለሁ። የምኖረው ያው አዲስ አበባ ቄራ አካባቢ ነው።
ረዛቅ ሂላል እባላለሁ። የታላቁ የአንዋር መስጂድ ወጣት ጀማ አባል ነኝ። የመውሊድ ደግሞ አስተባባሪ ነኝ። እንደገና ደግሞ በአንዋር መስጂድ ላይ ወጣት ጀማዓ ላይ የኮሚኒኬሽን ዋና ኃላፊ ነኝ።
ኢንሻአላህ በጣም ደስ የሚለው ነገር ዘንድሮ የሰራችሁ ስራ ቀደምቶችን ከ1967 ጀምሮ ያለውን የመውሊድ አከባበር ስነ ስርዓትን እጅግ ባማረ ሁኔታ የፎቶግራፍ ኤግዚቢሽን አዘጋጅታችሁ ማምጣታችሁ ህዝቡ ሁሉ መውሊድ የሚያከብረው ማያከብሩ ጭምር ተደምሙባቸዋል። ማያከብረውም ጭምር ቀደምት ዑለማዎችን የያዘ ፎቶግራፍ ማግኘት ቀላል አይደለም። ይህ ለሙስሊም እጅግ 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 ትልቅ ታሪክ ነው። ይህ ነገር በቪዲዮ በተለያየ ነገር መቀጠል አለበት ባዮች ነን። እንግዲህ ይህንንም ያደረጋችሁት እስልምና ይመለከተኛል፣ ታሪኩ ምንድነው የሚለውን ነገር ከአዲስ አበባ ጀምራችኋል። ወደፊት ደግሞ ከቦታው ከወሎም ከዳናም ከተለያዩ ከኢትዮጵያ ክልሎች የተከበሩ መውሊዶችን ካገኛችሁ፣ በቪዲዮ መልክ ካገኛችሁ፣ በፎቶ መልክ ካገኛችሁ ብታካትቱ አላሁ አለም እንደ ሀገር ማለት ነው። ይሄ ነገር መቀጠል አለበት ባይ ነኝ። እንደ መነሻ በጣም ይበረታታ ነው። እጅግ ደስ የሚል ነው ያየነው ነገር። ይህንን ነው የምለው። ሌላ ቦታው ትክክለኛ ቦታ ነው። እንደ ፌዴራል መጅሊስ መውሊድ አከባበር አንዋር ነው የተጀመረው። አንዋር ላይ ማምጣታቸውም እጅግ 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 ደስ የሚል ነውና በርቱ።
ማሻአላህ ይህን ፎቶ የድሮ ፎቶ ሳይ በጣም በጣም ወደ የዛሬ 60 ዓመት ነው የወሰደኝ። እኔ በልጅነቴ 67 ሀጂ ሳኒ በነበሩ ጊዜ እኔ አባድር ነው የተማርኩት እና ኢድና አረፋ ሲሆን በቃ መተን እዛ በረንዳው ላይ ነበር መዝሙር እናሰማ ነበር። አሁን ያን ሳይ፣ ሀጂ ሳኒ ሳይ፣ ፎቶን ሳይ ወደዛ ነው የወሰደኝ፣ ወደ ድሮ ትዝታ ነው የወሰደኝ። ስለዚህ እስላማዊ እንትኑ ድርጅቱ ያደረገው ነገር ጥሩ ነው። ይሄ ለእስላማዊ ታሪክ መቀመጡ በርቱ ነው ማለት። በተለይ በግለሰብ ደረጃ ፎቶግራፎች ይኖራሉ። እነዚህ ቋሚ ቢሆን ኤግዚቢሽኑ ጥሩ ነው።
ያው አውደ ርዕዩ በጣም ጥሩ ነበረ። በእስልምና ጉዳዮች ታሪክም ሆነ በአንዋር መስጂድ ታሪክ እንደገና ደግሞ በወጣት ጀማም ታሪክ እንደዚህ አይነት አጋጣሚዎች ታይተው አያውቁም እና ለመጀመሪያ ጊዜ ነው አንዋር መስጂድ ላይ እንደገና ደግሞ እስልምና ምክር ቤቱ ላይ እንደዚህ አይነት ነገር እኔ ሳይ በበኩሌ ከዚህ በፊት ይኖር አይኖር አላውቅም። ግን ይሄ አውደ ርዕይ አንዋር መስጂድ ላይ በመደረጉ ትልቅ ኩራት ይሰማናል። ምክንያቱም አንዋር መስጂድ ያው እንደምናውቀው የኢትዮጵያ እስልምና ጉዳዮች የተመሰረተበት፣ የአዲስ አበባ እስልምና ጉዳዮች የተመሰረተበት፣ የአዲስ አበባ የቀብሮች ዋና ጽሕፈት ቤት የተመሰረተበት፣ የዑለማዎች ምክር ቤት የተመሰረተበት፣ የአዲስ አበባ የኢትዮጵያ library የመጀመሪያው አንዋር የተመሰረተበት ቦታ ላይ ይሄ ነገር ደግሞ መደረጉ ትልቅ እንትን ያደርጋል። ምንድነው grace ኡን ከፍ ያደርገዋል፣ ክብሩ ማለት ነው። እና የነበረው ነገር ያው ከአዲስ አበባ እስልምና ጉዳዮችም ከኢትዮጵያ እስልምና ጉዳዮች እና ከአንዋር መስጂድ ወጣቶች በተወጣጡ ፎቶዎች ነው ይሄ አውደ ርዕይ የተደረገው። አውደ ርዕዩ ደግሞ ያው ሁሉንም ያማከለ ነው ብለን አንልም። ብለን ማለት አንዋር መስጊድ ላይ የነበሩ ታሪኮችን እያንዳንዷን ይጠቅሳል። ግን እንደ ጅማሩ ስለሆነ በጣም ብዙ ለወደፊቱ ሰፋ አድርገን በቆንጆ ሁኔታ እንድናደርግ በር የከፈተልን እንዲሁም ደግሞ ጥሩ ንያ እንዲኖረን የሚያደርግ ስለሆነ እጅግ በጣም ጥሩ አውደ ርዕይ ነበር። ወላሂ በጣም ልቤን የነኩኝ ፎቶዎች አሉ። በተለይ አወሊያ የሙስሊሙ ተቋም ነው። አወሊያ ላይ የነበሩ ተማሪዎች መጥተው እዚህ የመውሊድ ፕሮግራምን ሲያከብሩ የነበረው ሁኔታ በጣም ለእኔ ያስደሰተኝ ነገር ነው። እንደገና ደግሞ እነ ሀጅ መሐመድ ሳኒ አንዋር መስጊድ እኔ ድሮ ተወልጄ ያደግኩበት መስጊድ ነው። እነ ሀጅ መሐመድ ሳኒ ምናምን እዚህ መስጊድ ላይ ሲሰጡ የነበሩትን ተግባራት ከህዝባዊ የሆነ ተግባራትን እሱን ፎቶ ሳይ የድሮ ሁኔታዎች በጣም አስደሰቱኝ። ግን መስተካከል የሚገባው ምን ነበረ? የነ ሀጁል መካ የነ ኑር ሙሳ ጎልቶ መታየት ነበረበት። ምክንያቱም መጅሊስን ከመመስረት አንጻር የነ ሀጅ ወለይ ፎቶ በጣም መውጣት ነበረበት። በጣም በሞሊዱን ታኮም ሆነ እንደዚሁ በመጅሊሱ ላይ እስልምና ላይ ያላቸው እጅና አስተዋጽኦ ከፍተኛ በመሆኑ የነሱ እጅ በጣም ከፍ ማለት ነበረበት እና እሱን አላደረግነውም። ግን እንደ መጀመሪያችን ስለሆነ ያው አንዳንድ comment ኦችን ይዘን ለሚቀጥለው ጥሩ ስራ እንድንሰራ የገፋፋን ነው እና እንኳን ቀሩ ነው እንደውም ያልኩት እነዚህ ፎቶዎችን እንኳን አላመጣንም። ለሚቀጥለው ግን እንዴት ማምጣት እንዴት መስራት እንዳለብን የተማርንበት ስለሆነ ጥሩ ነው።
አዎ ፎቶም ይኖራል፣ የግለሰቦች ታሪክ ይኖራል። ሁሉም አስረክቦ ይሄ ታሪካችን ነው። ደስ የሚል ታሪክ ወደ አሁን ብዙ አስለቅሶኛል። ሀጂ ዘይኒን ሳይ ሌሎችን ሳይ በጣም ግን የቀሩ ፎቶች አሉ እና በርቱ ነው የምለው። በጣም ነው ደስ ያለኝ።
አሁን እነዚህ ካዩዋቸው ነገሮች ለእርስዎ የሚያስታውሱት የልጅነቱ ጊዜ ወቅቱን የሚያስታውሱት ነገር እንደው ካለ አንድ ፎቶ እንኳን እንትን ቢሉ።
ያው ዋናው እንትናችን ምሳሌ ሀጂ ሳኒ ናቸው፣ አላህ ይርሐማቸው። ሌሎችም አሉ ከሀጂ ሳኒ ቀጥሎ የነበሩ ኢማሞችም ነበሩ፣ ሙአዚኖችም ነበሩ። የእነሱ እርግጥ ፎቶቸው የለም፣ ታሪካቸው የለም። ግን ሀጂ ሳኒ ባየንበት እነዛንም እናስታውሳለን። አንዋር መስጊድን እናስታውሳለን። የድሮ ትዝታ እናስታውሳለን። ስለዚህ ወደፊትም እስላሙ አንድ እንዲሆንም ትልቅ መሰረት ይጥላል። ይሄ ትልቅ ነገር ነው። ታሪካችን ለካ እንደዚህ ነው። ለልጆችም የምናስተላልፈው ነው። በጣም ትልቅ ነገር ነው።
በጣም ጥሩ ቆንጆ ነገር ነው። በርቱ ነው የምለው። ማሻአላህ፣ አላህ ይርዳችሁ።
ያው እኔ የምለው ምንድነው፣ በተለያየ ቦታ ለዚህ እስልምና አስተዋጽኦ ያበረከተ በሙሉ ከወጣት እስከ አሊሞች ያካተተ ፎቶ ኤግዚቢሽንም ቪዲዮም ሊኖር ይገባል ባይ ነኝ እኔ። እንደገና ሰዎች ሀጂ ዘይኑ አላህ ይርሐማቸው፣ ደስ የሚለኝ በህይወት ዘመናቸው የታሪክ ተሰርቶላቸዋል። እንደዚህ ነገሮች ደግሞ መቀጠል አለባቸው። የዑለማዎቻችን ቪዲዮ ካለፉ በኋላ ሳይሆን በህይወት እያሉ ልክ ያን ያደረገው አካል እያመሰገንኩኝ፣ ቀጣይ ደግሞ የእናንተ ዑለማዎችን በየቦታው በህይወት ዘመናቸው ማወደስ፣ በህይወት ዘመናቸው የሰሩትን ስራ ለትውልድ እንዲተላለፍ ማድረግ ጭምር ቢካተትበት አላሁ አለም ደስ የሚል ይመስለኛል። ሁላችንም ያስደስት ይመስለኛል።
እንደው በቀጣይ አሁን ለወጣቱ ምንድን ነው የሚያስተምረው? በቀጣይ ጠቅላይ ምክር ቤት ማድረግ ያለበት ነገር ምንድን ነው?
ይህንን ነገር ማሳደግ ነው። ወጣቱ እያያችሁት ነው። መውሊድን ቢያንስ ረቢ አንድ ወር በፊት ጀምሮ አንዋር መስጊድ ምን ያህል ተውቦ እንደነበረ፣ ወጣቱ ምን ያህል መውሊድን አስውቦት እንደነበረ በመላው ኢትዮጵያ አይደለም በዓለም ደረጃ የተላለፈ ነው በተለያዩ ማህበራዊ ሚዲያዎች። ይህ ነገር ማበልጸግ ነው። ይህን ነገር ከፍ ማድረግ ነው የሚያስፈልገው። ይህንን ነገር ከሚመለከተው አካል ጋር ሆኖ ኢንሻአላህ ያው አንዳንድ የምሰማቸው ነገሮች አሉ። መውሊድን በዩኔስኮ ለማስመዝገብ የሚደረጉ እንቅስቃሴዎች አሉ። ወጣቱ የዚህ አካል እንዲሆን የበለጠ አበረታች ነገሮችን በእናንተ በኩልም በሚመለከተው አካልም ተጨምሮበት ከታዳጊዎች መነሳት ነው። እኔ ልጅ ሆኜ ነው ይሄን መውሊድ የማውቀው። ልጅ ከመሳለሚያ፣ ከብላል መስጂድ፣ ከሀጂ ዘይኑ መስጂድ፣ ከአባድር ትምህርት ቤት፣ ከበኒ መስጂድ ህፃናቶች መንገድ ላይ ነሺዳ እያሰሙ ነበር የሚመጡት። ረሱል ሰለላሁ እያወደሱ በእግራቸው ነበር የሚመጡት። ያን ነገር ነው ማስቀጠል። በቃ ድባቡ ከአካባቢ ጀምሮ እንደዚህ እያደረጉ ይመጡና አንዋር መስጊድ ነሺዳቸውን እያንዳንዱ ቦታ አክብረው ነበር የሚሄዱት። እያንዳንዱ መስጂድ መውሊድ ሲደርስ ህፃናትን በሴትም በወንድም አሰልጥኖ ወደ አንዋር መስጊድ ነበር እንዲተም የሚያደርጉት። ያን ነገር እንዲቀጥል ማድረግ ነው ብዬ ማስበው።
በልጅነት ጊዜ በጣም ነው ደስ የሚለው። ምን ልበል እና እኔ ህፃን ነበርኩ ያኔ። አባድር፣ እኔ ኮልፌዋ አባድር ነበር መማረው። ኡስታዶቻችን በቃ ጥሩ ልብስ ለብሰን ያው የኢድ መዝሙር እየዘመርን መተን ያው እዚህ የምናሳልፈውን ነገር በቃ ያ ሙሀባው የነበረው እንትን ያመጣል፣ ትዝታውን ያመጣል። ስለዚህ አሁንም ቢሆን ያ ትዝታ ያ ሙሀባ ያስለቅሳል። አሁን ወደፊት አላህ የሰጠን ይህ ሙሀባ በዚህ የተሸኙትም የሄዱትም አላህ ጀነት አላህ ያግባቸው፣ እኛንም በሲራጠል ሙስተቂም አድርጎ የጀነት ስራ ሰርተን ሙሀባ ሰርተን ኸይር ስራ ወደ ጀነት መንገባ አላህ ሰዎች ያድርገን እና ስሜቴን ነው እንትን የተቆጣጠረው። በጣም ትልቅ ስሜት ነው ያለው። በርቱ ነው የምለው።
ወጣቱ ወላሂ ብዙ ነገር ይማራል። እንግዲህ በተለይ በተለይ መከባበር፣ አሁን በመውሊድ ጉዳይ ላይ የማያምኑበት ሰዎች፣ መውሊድን መከበር የለበትም የሚሉ ሰዎች፣ ነገር ግን መውሊድን የሚያከብሩትን ሰዎች appreciate አድርገው እንደገና ደግሞ ወንድማማችነትና አንድነትን ከፊት ለፊት አስቀድመው ያደረጉት ነገር በጣም ደስ የሚል ነገር ነው። ይህንን ነገር እኛም ልንማርበት ይገባል። ሁሉም መስጊድ ላይ የፈለገ ያክብር፣ የፈለገ አያክብር፣ መብቱ ተከብሮ፣ መብት ነው፣ ግራም ነፈሰ ቀኝ መብቱ ተከብሮ እንዲኖር ይሄ ፎቶ ያስተምረናል የሚል ሀሳብ አለ። ሁሉም ቤት ላይ የሆኑ የሆኑ ነገሮች አሉ። እኛ ጋር በፊት የነበሩ የተወሰኑ ፎቶዎች ነበሩ። ማስቀመጫ ስለሌለን እጃችን ላይ ደግሞ ይባክናሉ ስላለን ቢላል ሀበሽ ነው አንድ ተቋም ስላለች እዛ ነው ሄደን እንዲቀመጥ ያደረገ ነው። አሁን ግን እንደ ተቋም እንደገና ደግሞ እንደ ሙስሊሙ ባለቤትነት መጅሊስ የሚባለው አካል ይህንን ነገሮች ሰብስቦ እንዲሰጥ እያንዳንዱ ቤትን ጥሪ ሊያደርግላቸው ይገባል። ለእያንዳንዱ ሙስሊም ህብረተሰቦች ይሄን አድርጎ ሁሉም ሰው የነዛ ፎቶዎች ምንም ችግር የለውም እኮ፣ ኮፒም አድርጎ መስጠት ይችላል። ነገር ግን እንደ ሀገር ትልቅነታችንን የምናሳይበት ስለሆነ ማለት ነው፣ ገንቢንም ስለሆነ ይህን ነገር ላይ ለህብረተሰቡ እባካችሁ ያላችሁን ፎቶ የኢትዮጵያ እስልምና ጉዳዮች ባህልና ቅርስና እንደዚህ በ safe በሆነ ቦታ በሚጠበቅበት ቦታ ላይ እንግዲህ ብናቀርብ የተሻለ ነው የሚል ሀሳብ አለኝ። ቀረ የምለው መልእክት እንኳን ምንም የለም። ያው ይህንን ስናደርግ ግን ምንም ስጋት አይግባ። ምንድነው ፎቶውን ለምሳሌ ለኢትዮጵያ እስልምና ጉዳዮች ለምን ስንል ይሄ ታሪክን ያጠፉብናል ከሚል አንጻር ሰዎች ወደኋላ ሊሸሹ ይችላሉ። ስለዚህ ይህንን ነገር ማከም የሚቻለው በምንድን ነው? ፎቶውን እያነሳን ይሄም ነበረ የሚለውን እኛ ጋርም እያስቀመጥን ኮፒም እያስደረግን ለእነሱ መስጠትም እንችላለን። ይህን ነገር ነው የምንለው። ኢንሻአላህ ለሚቀጥለው የተሻለ አውደ ርዕይ ይኖራል የሚል ሀሳብ አለ።
ለቃለ መጠይቃችን ስለተባበርከን
እናመሰግናለን።
የሚያስረዳ ሰው ያስፈልጋል። ሀጂ ሳኒ ለምሳሌ አላህ ይርሐማቸው በደርግ ጊዜ ታግለዋል። ህዝቡ ከጎናቸው ነበር እና ሀጂ ሳኒ መሪያችን ናቸው። አላህ የጀነት ያድርጋቸው እና ወጣቱ ይህንን ታሪክ ማወቅ አለበት። ከዚህ ታሪክ ሲነሳ ወደ ቤቱም bright ይሆናል፣ ጥሩ ይሆናል፣ ይስተካከላል የሚል ግምት አለ። ማሻአላህ ተባረክ።
ለዚህ እድል ስለጋበዛችሁኝ አመሰግናለሁ። ሁላችንም ተባብረን ለእስልምና እንልፋ። ቀጣይ መሻይኮቻችን የማክበር ስራ፣ ዑለማዎቻችን የማክበር ስራ እንዳይቋረጥ። ዑለማን ማክበር ማለት ራስን፣ ቤተሰብን፣ ልጅን ማክበር ነው፣ ትውልድን ማክበር ነው። ዑለማ ደግሞ መጋፈጥ ማለት በበላ መበላት ነው። ከዚህ ነገር እንቆጠብ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሁን የነዚህ ፎቶዎች ዕጣ ፈንታ የሚሆነው ቅድም እንዳልኩ የኢትዮጵያ እስልምና ጉዳዮች ቅርስና ምናምን ዘርፍ ስላለው እነሱ ወደ እነሱ እንሰጣቸው እና እነሱ በሚፈልጉት መልኩ ለህዝቡ ክፍት ያደርጉታል። ነገር ግን ምንድነው የተለያዩ ፎቶ ኤግዚቢሽኖች መኖር አለባቸው፣ በቂም አቅም ስላለን ማለት ነው። የኢትዮጵያ እስልምና ጉዳዮች ቅድም እንዳልኳል ኢድ 1967 ነው የመጀመሪያ ኢድ ብሔራዊ በዓል ሆኖ የተከበረው። 67 ጀምሮ እስከ 2017 የ50 ዓመት ታሪክ አለ። የአዲስ አበባ እስልምና ጉዳዮችም ልክ እንደዛ አለው። የኢትዮጵያ እስልምና ጉዳዮች ከ1967 ጀምሮ ስላለ ከ68 አካባቢ ከ66 አካባቢ ከሰልፉ ጀምሮ ስለሚኖር እነሱን ነገሮች ተደጋጋሚ ፎቶ ኤግዚቢሽን ማድረግ፣ ህዝቡን aware ማድረግ፣ ህዝቡ እንዲያውቅ ማድረግ እሱን በቀጣይነት በደንብ መሰራት አለበት ብዬ አስባለሁ። በ1966 ሰልፉ ላይ 50 ዓመት ሞልቶታል። ግን ምንም አይነት ሳናደርግ ነው እንደ ተቋምም ያለፍነው። እንደ ተቋም መስራት የነበረብን ነገር ነው። ለምን የኢትዮጵያ እስልምና ጉዳዮች መነሻው ሀሳብ 66 ዓመተ ምህረት ስለሆነ ከዛ በፊት ብዙ እንቅስቃሴዎች ቢኖሩም 66 ስለሆነ ማለት ነው። ስለዚህ እሱንም አብረን ብንዘክረው እንዲህ አይነት ነገሮችን ብንመጣ፣ ሌላው ምንድነው የኢትዮጵያ እስልምና ጉዳዮችም የኢትዮጵያ ሙስሊሞችም ብዙ ነገሮቻቸው የተያዘው ከመውሊድ ጋር ነው። ለምሳሌ የተቋቋመው 1967 የመውሊድ ቀን፣ ከዛ በፊት ግን 66 ዓመተ ምህረት ሰልፉ እንዲደረግ ከተወሰነ በኋላ ለህዝቡ announce የተደረገው የመውሊድ ቀን፣ ብዙዎቻችን ይህን ታሪክ አናውቅም። ስለዚህ መውሊድን ቅድሚያ አድርገን መውሊድ 50 ዓመቱን ስናከብር ይህን ሁላ ነገር አብረን የምናደርገው 50 ዓመቱን አብረን ለማክበር ስለሆነ ወደፊትም ተቋሞቻችን ለዚህ ነገር ትኩረት ቢሰጡት፣ ፎቶ ኤግዚቢሽኖች ማድረግ ብንችል፣ ህዝቡ የምናገኝበት ህዝቡ የምናነጋግርበት ነገር ቢፈጠር ጥሩ ነው። የኢትዮጵያ እስልምና ጉዳዮችም ዘንድሮ በሂጅራ አቆጣጠር 50 ዓመት ሞልቶታል። ስለዚህ እሱ ላይ ጠንክረን መስራት ብንችል ይሄን ይመስላል። አመሰግናለሁ።
ውድ የፕሮግራማችን ተከታታዮች ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።